እንደምን ዋላችሁ የተከበራችሁ ተመልካቾቻችን። የመስከረም 20 ቀን 2013 ዓ.ም ዕለተ ሮብ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ ዋና ዋና ያልናቸውን መረጃዎች ወደ እናንተ እናደርሳለን። መልካም ጊዜ እንዲሆንላችሁ ከልብ እየተመኘን መረጃዎቹን ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አደርጋለሁ። የጤና ሚኒስቴር ትላንትና ባወጣው የኮሮና ቫይረስ ምርመራ ሪፖርቱ ባለፉት 24 ሰዓታት ውስጥ በተደረገ 5284 የላቦራቶሪ ናሙና ምርመራ 640 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን አሳውቋል። በዕለቱ በቫይረሱ ምክንያት የ14 ሰዎች ሕይወት ያለፈ መሆኑንና 199 ሰዎች ደግሞ ከበሽታው ማገገማቸውን ያመለከተው ሪፖርቱ 271 ሰዎች በጽኑ መታመማቸውንም ጠቁሟል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 74584 የደረሰ ሲሆን ከበሽታው ያገገሙ ሰዎች አጠቃላይ ብዛት ደግሞ እስካሁን ድረስ 30952 መሆናቸውን ሚኒስቴር መስሪያ ቤቱ በሪፖርቱ ላይ አመልክቷል። የፖሊስ ትዕይንትን ወደ ተመለከተ ዘገባችን ስናልፍ ደግሞ ላለፉት 2 ዓመታት ራሱን ለማዘመን የተለያዩ ስራዎችን ሲከውን መቆየቱን የገለጸው የፌዴራል ፖሊስ ከትላንትና ጀምሮ ይህንን የተመለከተ ሲምፖዚየም ሲያደርግ እንደነበር ይታወሳል። በዛሬው ዕለትም በመስቀል አደባባይ ከራስ በላይ ለሕዝብና ለሀገር በሚል መሪ ቃል የተለያዩ ትርኢቶችን አሳይቷል። በዝግጅቱ ላይ የሀገሪቱ የፖሊስ አገልግሎት አሰጣጥ ዝግጁነት የደረሰበትን ደረጃ የሚያሳዩ ልዩ ልዩ ፕሮግራሞችም ቀርበዋል። ፌዴራል ፖሊስ ባለፉት 2 ዓመታት ህብረተሰቡንና ፖሊስን የበለጠ ማቀራረብ፣ በስነ ምግባር የታነጸ የፖሊስ ሰራዊትን ለመገንባት የፖሊስ ሰራዊት ህብረተሰቡ የሚፈራው ሳይሆን የሚያከብረው እንዲሆን ከማድረግ አኳያም በርካታ ስራዎች መስራቱን በዚህ ወቅትም ገልጿል። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራል ፖሊስ ኮሚሽነር ጄኔራል እንዳሻው ጣሰው፣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚልና ሌሎችም ከፍተኛ የመንግስት ባለስልጣናት ተገኝተዋል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በሐረሪ ክልል በሰው አካልና ንብረት ላይ እንዲሁም ደግሞ ቅርስ ላይ ጉዳት እንዲደርስ አድርገዋል በተባሉ 88 ተጠርጣሪዎች ላይ ክስ መክፈቱን የክልሉ ጠቅላይ አቃቤ ሕግ አስታውቋል። የክልሉ ጠቅላይ አቃቤ ሕግ የፌዴራልና የክልሉ ጠቅላይ አቃቤ ሕግ የምርመራ ቡድን በተደራጀና በተቀናጀ ሁኔታ የምርመራና የማጣራት ስራ ሲያከናውኑ መቆየታቸውንም ገልጿል። በዚህም መሰረት የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በክልሉ በሰው አካልና ንብረት እንዲሁም ደግሞ በሁለት ሐውልቶች ላይ ጉዳት እንዲደርስ ባደረጉ 88 ተጠርጣሪዎች ላይ ክስ መክፈቱንም አመልክቷል። ክስ ከተከፈተባቸው መካከልም 63ቱ በፌዴራል ጠቅላይ አቃቤ ሕግ ክስ የተመሰረተባቸው ሲሆኑ ቀሪዎቹ ደግሞ በሐረሪ ክልል ጠቅላይ አቃቤ ሕግ ክስ እንደተመሰረተባቸው ነው የተገለጸው። በሳውዲ አረቢያ ጂዳ ከተማ በእስር ላይ የነበሩ 299 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ኢትዮጵያውያኑ ወደ ሳውዲ አረቢያ ያለ ሕጋዊ ሰነድ የገቡ እንደነበሩ ተነግሯል። ከሳውዲ መንግስት ጋር በመተባበር ወደ ሀገር እንዲመለሱ ከተደረጉት ከነዚህ ኢትዮጵያውያን ውስጥም 264ቱ ሴቶች ሲሆኑ 35ቱ ደግሞ ህጻናት ልጆች መሆናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ቀጣዩ መረጃችን ደግሞ ዜና ህልፈት ይሆናል። የጂኦግራፊ መምህር፣ ፖለቲከኛ፣ ደራሲና የሰብአዊ መብት ተሟጋች የነበሩት ፕሮፌሰር መስፍን ወልደ ማርያም በተወለዱ በ91 ዓመታቸው ከዚህ ዓለም በሞት ተለይተዋል። የፕሮፌሰሩን ህልፈት ተከትሎ የሀሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት እውነት ብቻ የሚቆሙና ላመኑበት ነገር እስከ መጨረሻው ሞጋች ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ አክለውም ለፕሮፌሰር መስፍን ወልደ ማርያም ቤተሰቦች፣ ወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል። በተጨማሪም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በፕሮፌሰር መስፍን ወልደ ማርያም ህልፈተ ሕይወት የተሰማቸውን ሐዘንም ገልጸዋል። ርዕሰ መስተዳድሩ ፕሮፌሰር መስፍን ትልቅ የእውቀት አባት፣ ላመኑበት ጉዳይ ማንኛውንም መስዋዕትነት ለመክፈል ወደ ኋላ የማይሉ የጽናት ተምሳሌትና የአዲሱ ትውልድ አርአያ ናቸው ማለታቸውም ተሰምቷል።